በአዊ ብሔረሰብ አስተዳደር በዚገም ወረዳ አህቲ ቀበሌ ጓሃ ከተማ በጸጥታው ችግር የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ የእርቀ ሰላም ስነ ስርዓት ተካሂዷል። ተፈናቃዮች በጋራ በኖሩበት ቀዬ በጥቂት ጥቅመኞች በተጠነሰሰ ሴራ ባለፉት ጊዜያት ችግሮችን ማሳለፋቸውን ጠቅሰዋል። በጥቅመኞች ሴራም ተጎጂዎች እኛው ራሳችን መሆናችንን ተረድተናል ሲሉም ገልጸዋል።
ነሐሴ 2 2015 ጀምሮ ነው ችግሩ የተፈጠረው። እስካሁን ደስታ ላይ ነው አይደለም ያለ ነው፣ በሀዘን ነው። በፍቅር ነው ስንሆን የነበረ እኛ ወንድሞቻችን ጋር ሰርግ እልቅሶ አለ ስንሆን የነበረው እኛ።
በጥቂት ከኛም ከዚህም ባሉ በጥቂት ሰዎች አሁንም አንሞትም፣ ነገም አንሞት፣ እንግዲህ አንሞትም። ፈጣሪ ይገዘንና።
ከዚህ በኋላ ጓሃዎች አብረን ያደግነ፣ አብረን ነው ስንበላም፣ አብረን ነው ስንዝናናም፣ አብረን ነው አርሰን አብረን ስንጠቀም ነው የቆየን። ባልሆነ በማንኛውም ተልእኮ በተፈጸመው ነገር ግን እኛ ራሳችን የተበላን መሆኑን ግን በግልጽ ተረድተናል፣ አይተናል።
በወቅቱ ችግሩ ሲፈጠር በተሳሳተ መንገድ መሄዳችንን ተረድተናል የሚሉት ደግሞ ወጣቶች ናቸው። አሁን ላይ ታዲያ የበደሉትን ማህበረሰብ ለመካስ ዝግጁ ነን ብለዋል።
በተሰጠን ግሰጣና ምክር ተቀብለን የይቅርታ መንገድ መርጠን ወደ ይቅርታ ከገባ ቀጣይ ይህን ህዝብ ለመካስ ግንባር ቀደም ሆነን ዝግጁ መሆኔን እንደ አንድ ወጣት ላበስርላችሁ እወዳለሁ።
ከፍቅር ይልቅ ጥላቻና መገዳደልን በወንድም ላይ መነሳሳትን የሚሰብክ እምነት የለም የሚሉት የሃይማኖት አባቶች አሁንም ቢሆን ከስህተታችን ተምረን በሰላም እንኑር መልእክታቸው ነው።
ወንድምህን ገድለህ፣ ወንድምህን አጥፍተህ፣ የወንድምህን ቤት አቃጥለህ፣ እናትህን አሳደህ፣ እህትህን አሳደህ ምን ታደርጋለህ? ጥቅሙን አየኸው አይደል? 2 ዓመት ተማርነው እኮ አብረን የኖርነው ስንት ዓመት ነው? አሁን ደግሞ አንዱ ገፍቶት አንዱ አባሮት ደግሞ 2 ዓመት ኖርነን። ስለዚህ አደራችሁን ሰላም ይኑረን።
መሆን ያለበት የአንድነት፣ የፍቅር፣ የሰላም፣ የመዋደድ፣ የመከባበር ስብስብ መሆን እንጂ የአካል ስብስብ አይጠቅምም። ስለዚህ ካሁን በኋላ መገዳደል፣ መዘራረፍ፣ መታገት፣ ማንኛውም ነገር ይቁም እላለሁ።
ከቀያቸው የተፈናቀሉትን በእርቀ ሰላም የመመለሱ ስራ ተጠናክሮ መቀጠሉም ተገልጿል። ወደ ሰላም የሚመጡ ወጣቶችን የመቀበል ስራም እንዲሁም።
ወንጀል የሰራውን በሙሉ በእንደዚህ አይነት የቀውስ ወቅት አእምሮ መቀየር፣ የተሳሳተውን አስተሳሰብ መቀየር እንጂ ሁሉንም በየጥፋቱ ልክ የገደለውን ገሎ መጨረስ ስለማይቻል የሰላም ጥሪ በሚል መንግስት ወደ ሰፊነቱን አሳይቷል። ማንኛውም ደም አፋሳሽ ግጭት ደግሞ መጨረሻው ሰላም፣ ድርድር፣ ውይይት መሆኑን ዓለም አቀፍ ተሞክሮ ያሳያል። እና ተፈናቃይን ወደ ቀዬ መመለስ ስንል አሁንም ገና ጫካ ላይ ያሉ በሰላም እጅ እንስጥ የሚሉ እነዚህ አሁን የሰላም ጥሪ ተቀብለው የመጡትን ምን ያደርጓቸዋል ብለው እያዳመጡ ያሉም ስላሉ ስልጠና ሰጠን፣ እነዛን መልሰን የሰላም አቅም እናደርጋለን። ሌላውም ጫካ የገባው ኃይል እየወጣ የሰላም አቅም እንዲሆን ጥሪ ደግመን ደጋግመን እናስተላልፋለን።
ብሔረሰብ አስተዳደሩ ተፈናቃዮችን በዘላቂነት ለማቋቋምም ይሰራል ተብሏል።